እንደምን ቆያችሁኝ ውድ ተመልካቾች፣ ዛሬም እንደተለመደው በሞአና ትክክለኛና እውነተኛ ታሪክ ወደ እናንተ ቀርቤያለሁ። ውድ ተመልካቾች፣ የሞአና ታሪክ ቦሊኒዚያ ከተባሉ በዓለማችን ከሚገኙ ትክክለኛ ጎሳዎች እውነተኛ ታሪክ ላይ የተወሰደ ነው። ሞአና ፊልም ላይ የምታዩት አለባበስ፣ እንደዚሁም ሙዚቃ፣ የተለያዩ ነገሮች ሁሉ በእውነትም በትክክለኛው ዓለም አሉ። ለመሆኑ ይህ ታሪክ ምንድን ነው? እስከ መጨረሻው አብራችሁኝ ከቆያችሁ የዚህን ታሪክ ወይም የዚህን ፊልም ትክክለኛ ታሪኩን የምታውቁ ይሆናል። ስለዚህም ቪዲዮውን እስከ መጨረሻው ማየታችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe ማድረግ እንደዚሁም ሁላችሁም ቪዲዮን like ማድረግ አትርሱ እያልኩኝ አሁን ወደ ዝግጅት ያለፍኩኝ። ቦሊኒዚያ የተባሉትን ጎሳዎች ታሪክ በአንድ ላይ ሰብስበው እንደዚሁም አቀናጅተው ሞአና የሚለውን ፊልም ለመስራት የበቃው ዲዝኒ company በአካባቢው ማህበረሰቦች ዘንድ እጅግ ታዋቂ በሆነው ማዊ በተባለው አፈ ታሪክ ላይ ተመስርቶ ነው። ማዊ ወደሚባለው አፈ ታሪክ ወይም እውነተኛ ታሪክ ከመሄዳችን በፊት ግን ሁላችንም የምናውቀውን የሞአናን ፊልም ባጭሩ ዳሰስ አድርገን እንለፍ። በፊልሙ መጀመሪያ ላይ የሚገልጹልን በጥንት ጊዜ በዓለም ላይ ከባህር በስተቀር ምንም እንደሌለ ሲሆን ከዚህ ባህር ውስጥም የደሴቶች እናት የሆነችው ቲፊቲ ብቅ ትላለች። የልቧን ኃይል በመጠቀም የተለያዩ ደሴቶችን ትፈጥርልናለች። እነዚህም ደሴቶች ሕይወት ይዘራባቸዋል። ከዕለታት አንድ ቀን ማዊ የተባለ ሰው የዚህችን የደሴቶች እናት ልብ ይሰርቅና ሳያስበው በባህሩ መሀል ላይ ይወድቅበትና ይጠፋል። ከዛም የት እንደሆነ ወይም የት ጋር እንደወደቀ ማግኘት አልተቻለም። ከዛም ቲካ የተባለ የእሳት አውሬ ወይም ጭራቅ ይመጣና ማዊን ይጋጠመዋል። እዚህ ላይ ዋና ገጸ ባህሪ የሆነችውን ሞአናን ያስተዋውቁናል። ሞአና በጣም ባህር የምትወድና እዛው አካባቢ ተወልዳ ያደገች እንደዚሁም ከዚህ አካባቢ ወጥታ የማታውቅ ልጅ ናት። ሁልጊዜ የምትፈልገውና የምትመኘው ነገርም ከዚህ ባህር ጀርባ ምን እንዳለ ለማወቅ ነበረ። ምክንያቱም እንደነገርኳችሁ ሞአና የአካባቢው ልጅ ናት። እድሜ ልኳን ባህር እያየች እዛው ተወልዳ ያደገች ናት እንጂ ከዛ አካባቢ ርቃ ሄዳ ወይም ወጥታ ስለማታውቅ ከባህሩ ጀርባ ምን ይኖር ይሆን የሚለውን ነገር ለማወቅ ትጓጓ ነበር። ይህም የሆነው የአካባቢው ነዋሪዎች የእሳቱን አውሬ ወይም የእሳቱን ጭራቅ ስለሚፈሩት ነበረ። ይህንንም እሳት ለማብረድና አካባቢያቸውን ወደ ቀድሞ ቦታው ለመመለስ ያላቸው አማራጭ አንድና አንድ ነገር ብቻ ነው። እሱም ምንድነው? የደሴቶቹን እናት ልብ አግኝተው ወደ ቀድሞ ቦታው መመለስ ይኖርባቸዋል። በዚህ ጊዜ ሞአና ማዊን ፈልጋ ታናግረዋለች። እሱ ምንድነው? ማዊ ሳያስበው የጣለውን ወይም የጠፋበትን የደሴቶቹን እናት ልብ ለማግኘት ማድረግ ያለባቸው ይህንን የእሳት አውሬ ወይም የእሳት ጭራቅ መዋጋት ነበር። ስለዚህም እሱን መዋጋት ይጀምራሉ ሞአናና ማዊ። ሆኖም ትግላቸው ሳይሳካ ይቀራል። ሞአና በዚህን ጊዜ ብስጭት ይሰማታል ወይም ትናደዳለች። ነገር ግን የአያቷ መንፈስ የነገራት ወይም ያዘዛት ነገር ምንድን ነው? ተስፋ ሳትቆርጥ የቲፊቲን ልብ ወደ ነበረበት ቦታ እንድትመልስ ነበር። ከዛም በድጋሚ ሞአናና ማዊ ቲካን ለመጋፈጥ ይሄዳሉ። ሞአና በዚህን ጊዜ የተረዳችው ነገር ቲካ አውሬም ይሁን ጭራቅ እንዳልሆነ ነበር። እናም ቲፊቲ ልቧ ከላዩዋ ላይ ተወስዶ ከጠፋ በኋላ ርህራሄ እንዳጣችና ጨካኝ እንደሆነች ነበረ የተረዳችው። ከዛም ሞአና ይቀናትና የቲፊቲን ልብ አግኝታ ወደ ቦታው ትመልስላታለች። ከዚህ በኋላ በደሴታቸው የነበረው ሕይወት ወደ ቀድሞ ቦታው ይመለሳል። በዲስኒ company ተሰርቶ ሁላችንም የተመለከትነው የሞአና ፊልም ይህን ይመስላል። አሁን ደግሞ እውነተኛው ታሪክ ምን ይመስላል የሚለውን እኒ ማዊ በመባል በሚታወቀውና በትክክለኛ ታሪክ ላይ ተመስርቶ የተጻፈው አፈ ታሪክ እንደሚገልጸው ከሆነ ማዊ የተባለ ግለሰብ በአንድ የባህር አካባቢ የምትገኝ ደሴት ውስጥ ይኖር ነበር። ነገር ግን ይህ ማዊ የተባለው ግለሰብ ከዕለታት አንድ ቀን ያልተጠበቀ ነገር ገጠመው። ማዊና ጓደኞቹ ተሰባስበው አሳ ለማጥመድ ወደ ባህር ነበረ የሄዱት። እዛ ከደረሱ በኋላ የማጥመድ ስራቸውን ወይም ማጥመዳቸውን ይጀምራሉ። በዚህን ጊዜ ትልቅ አሳ የማጥመጃ መረባቸው ውስጥ ይገባል። ሆኖም ማዊና ጓደኞቹ እንዳሰቡት ይህ አሳ normal አሳ አልነበረም።
የሆነ ኃይልና ጉልበት የተሰጠው ወይም ያለው አሳ ነበር። ይህም የሆነው ናማካ በተባለች የባህር ንግስት አማካኝነት ነው። ማዊም አሳውን ይዞ ለሁለት በከፈለው ጊዜ ያልተጠበቀና ሁሉንም ያስደነገጠ ክስተት ተፈጠረ። እሱ ምንድነው? ይህ አሳ ራሱን ለአራት ቦታ ከፋፍሎ አራት ደሴቶች ነበረ የመሰረተው። እነሱም ሀዋይ፣ ማዊ፣ ሀዋውና ካዋይ በመባል ተጠቅሰዋል። የአካባቢው ነዋሪዎች ይህንን ነገር ባዩ ጊዜ ይህ ሁሉ ክስተት የተከሰተው በማዊ አማካኝነት ነው በማለት ማዊን ከሌላው ማህበረሰብ ለየት በማድረግ የተለየ ኃይል ያለው ግለሰብ አድርገው ቆጠሩት። ሆኖም እነሱ እንዳሰቡት አይደለም። ማዊ እንደ ማንኛውም የአካባቢዋ ነዋሪዎች ሁሉ normal ሰው ነበረ። ምንም አይነት ታምር ለመስራት የሚያበቃ ኃይልም ይሁን ጉልበት የነበረው ሰው አልነበረም። ነገር ግን ማዊ ራሱን ያሳመነው ነገር የእውነትም የሆነ ኃይል እንደተጎናጸፈና ምንም ነገር ማድረግ እንደሚችል ነበረ። በዚህም ኃይሉ የተነሳ እነዛን ደሴቶች እንዳቋቋመ ራሱን አሳመነ። እችላለሁ ሲልም አሰበ። ስለዚህ የተለያዩ አዳዲስ ደሴቶችንም መፍጠር አያቅተኝም ሲል አመነ። ናማካ በሚል መጠሪያ የምትታወቀው የባህር ንግስት በዚህን ጊዜ ከፍተኛ ንዴት ውስጥ ነበረች። ምክንያቱ ደግሞ ማዊና ወንድሞቹ ወይም ጓደኞቹ አሳዋን ለሁለት ስለከፈሉባት ነበር። ስለዚህም ማዊና ወንድሞቹን ወይም ጓደኞቹን አፈላልጋ ለመግደል ታስባለች። በዚህን ጊዜ ይህቺ የባህር ንግስት ወደ አውሬነት ወይም አስፈሪ ጭራቅነት ተቀይራ ነበረ። እናም በዚህ ባህር ውስጥ የተለያዩ ክስተቶች እንዲከሰቱ ማድረግ ጀመረች። ኃይለኛ ማዕበል እንዲነሳ ከማድረግ ጀምሮ የተለያዩ አስፈሪ ድርጊቶችን በዚህ ባህር ላይ ማከናወን ጀመረች። በዚህም ክስተት የተነሳ የአካባቢዋ ወይም የደሴቷ ነዋሪዎች ለማጥመድ ስራ መውጣት አልቻሉም ነበረ። በዚህ ማህበረሰብ ዘንድ ማጥመድ ከፍተኛ ቦታና ግምት የሚሰጠው የዕለት ተዕለት ተግባራቸው ነበረ። ሆኖም ይህንን ማከናወን አልቻሉም። እናም የደሴቷ ነዋሪዎች ተሰባስበው ወደ ማዊ ነበር የሄዱት። ቅድም እንደነገርኳችሁ ማዊ የተለየ ኃይል ያለው ሰው ነው ብለው ሁሉም አምነዋል። ከማመንም አልፈው ራሱም እንዲያምን አድርገውታል። ስለዚህም ባህሩ ላይ የተፈጠረውን ችግር እንዲፈታላቸውና ባህሩ ወደ ቀድሞ ወደ ተረጋጋ ስፍራው እንዲመለስ ነበረ የጠየቁት። በዚህን ጊዜ ማዊ ያላቸው ነገር ምንድን ነው? ሁኔታውን ሁሉ እንደሚቀይረውና እንደሚያስተካክለው፣ ነገር ግን ወደ ባህሩ መሀለኛው ክፍል ላይ መሄድ እንዳለበት ነበረ የነገራቸው። እዛ ከሄደ በኋላ ሁሉን ነገር solve እንደሚያደርገው ወይም ደግሞ መፍትሄ እንደሚያገኝለት ነገራቸው። በዚህን ጊዜ የአካባቢዋ ነዋሪዎች ማዊን ወደ መሀለኛው የባህሩ ክፍል ሊያደርሰው የሚችል ትልቅ ጀልባ ሰርተው ይሰጡታል። ማዊም ያንን ጀልባ በመጠቀም ወደ መሀለኛው የባህሩ ክፍል ጉዞ ይጀምራል። ማዊ ወደ መሀለኛው የባህሩ ክፍል እየሄደ ባለበት ጊዜ ነበረ ስልጣኗ ከባህሯ ንግስት የሚበልጥና ስሟ ፒሌ የሚባል መሪ ያገኘው። የእሳተ ገሞራዎች የደሴቶቹ እንደዚሁም የባህሩ የሁሉ ነገር አለቃ እሷው ነበረች። ማዊም ለእሳተ ገሞራዋ ንግስት ፒሌ የባህሩ ሁኔታ እንደተለዋወጠና ፈጽሞ እንደ ድሮ እንዳልሆነ ነገራት። ይህ የሆነው በባህሯ ንግስት አማካኝነት መሆኑንና እሷ ሁሉን ነገር ማስተካከል እንደምትችል ነበረ የነገረችው። ከዛም ይህቺ የእሳተ ገሞራዋ ንግስት ወደ ባህሯ ንግስት ትሄድና ታናግራታለች። እነዚህ ሁለት ንግስቶች ማለትም የእሳተ ገሞራዋ ንግስትና የባህሯ ንግስት ብዙውን ጊዜ normal በሆነ ሁኔታ ያወሩ ነበር። እንደነገርኳችሁ የእሳተ ገሞራዋ ንግስት ግን ከባህሯ ንግስት የተሻለ ወይም የበለጠ ስልጣን አላት። ነገር ግን ከዚህ ጊዜ በኋላ የእሳተ ገሞራዋ ንግስትና የባህሯ ንግስት መጣላት ወይም መጨቃጨቅ ይጀምራሉ። በሁለቱ መሀል የተፈጠረው አለመግባባትም ለቀናት ያህል ቀጠለ። እነሱ ጸብ ላይ በነበሩበት በዚህን ወቅት የአካባቢዋ ነዋሪዎች የአየር ንብረት መለዋወጥና የተለያዩ ምቾት የማይሰጥ ነገሮችን እያስተዋሉ ወይም እየተከሰተባቸው ነበረ። የእሳተ ገሞራዋ ንግስት ፒሌና እንደዚሁም የባህሯ ንግስት ትግል እየተፋፋመ ሄዶ በመጨረሻም ባልተጠበቀ ሁኔታ የባህሯ ንግስት የእሳተ ገሞራዋ ንግስትን ፒሌን ታሸንፋታለች። እንደነገርኳችሁ የእሳተ ገሞራዋ ንግስት በኃይልም ይሁን በጉልበት የባህሯን ንግስት ትበልጣት ነበረ። ነገር ግን በዚህን ጊዜ እድል አልቀናትም። ስለዚህም የባህሯ ንግስት አሸናፊ ትሆናለች።
ከዛም የፒሌ ነፍስ ኪሌዊያ ወደ ተባለ ትልቅ እሳተ ገሞራ ይለወጣል። ይህ እሳተ ገሞራም በማዊ ደሴት የሚገኝ እሳተ ገሞራ ነው። በአፈ ታሪኩ ላይ እንደተጠቀሰው በዓለም ላይ ካሉ እሳተ ገሞራዎች ኪሌውያ የተባለው እሳተ ገሞራ ኃይለኛና ጉልበተኛ እንደሆነ ነው። የአካባቢው ነዋሪዎች እንደሚያምኑትም የእሳተ ገሞራ ንግስት ፒሌ ነፍስ እዛ እሳተ ገሞራው ላይ እስካሁንም ድረስ ስላለና የባህሯን ንግስትም ስለሚዋጋ ኃይለኛ እንደሆነ ነው የሚያምኑት። ማዊም የባህሩ ግማሽ ክፍል ላይ ተቀምጦ ይህችን የእሳተ ገሞራ ንግስት ቢጠብቃት አልተመለሰችም። ከዛም እየቆየች በሄደች ጊዜ መሞቷን አወቀ። ማዊ ድምፁን ጮክ አድርጎ ባህሩን ቢጣራ ቢጣራ ምንም አይነት መልስ ያጣል። ከዛም በኋላ ግን ትልቅ ሀፍረትና መሸማቀቅ ውስጥ ነበረ የገባው። ምክንያቱም ምንም ማድረግ እንደማይችልና ኃይልም እንደሌለው ተሰማው። ሲቀጥል ደግሞ የአካባቢው ነዋሪዎች ችግራችንን ይፈታልናል፣ የተለየ ኃይልና ጉልበት አለው ብለው አምነው እዚህ ድረስ ከላኩት በኋላ ምንም ማድረግ አለመቻሉ እጅግ አሳፍሮታል፣ አሸማቆታል። ከዚህ በኋላ ማዊ ራሱን የማጥፋት ሙከራ ነበረ ያደረገው። በዚህን ጊዜ የሞት ንጉስ ይከሰትና ከሞተ ነፍሱን እንደማይወስዳት፣ ምክንያቱም ማዊ አሁን የመሞቻው ጊዜ እንዳልሆነ ነበረ የነገረው። ከዛ ማዊን ራሱን ለማጥፋት ምን እንዳነሳሳው ይጠይቀዋል። ማዊም የሆነውን ሁሉ ዘርዝሮ ይነግረዋል። የአካባቢው ነዋሪዎች ምን ያህል እንደተማመኑበትና እሱ ግን ምንም ማድረግ አለመቻሉ እንዳበሳጨው ይነግረዋል። ከዛም የሞት ንጉስ ለማዊ የነገረው ነገር ምንድን ነው? ማዊና ጓደኞቹ ወይም ወንድሞቹ የገደሉት ያ ትልቁ አሳ normal አሳ እንዳልነበርና በውስጡም እንቁላል እንደያዘ፣ ይህ እንቁላልም የባህሯ ንግስት እንቁላል እንደሆነና እናም ያንን አሳ ለሁለት በከፈሉት ጊዜ የባህሯ ንግስት የጸነሰችውን ጽንስ በማጣቷ ወይም በመጨናገፉ ተናዳ ይህን ሁሉ ነገር እንዳከናወነች ነበር የሞት ንጉስ ለማዊ የገለጸለት። እናም የሞት ንጉስ ለማዊ ቃል የገባለት ይህንን አሳ ወደ ቀድሞ ሁኔታ ወይም ደግሞ ወደ ህይወት መመለስ እንደሚችልና ከባህሯ ንግስት ጋር የተፈጠረውም ችግር እንደሚስተካከል ነበር። እንዳለውም ይህንን አሳ ወደ ህይወት መልሶ ለባህሯ ንግስት ይሰጣታል። በዚህን ጊዜ ማዊ የባህሯን ንግስት ለማናገር በቃ። የባህሯም ንግስት ከቁጣዋ ተመልሳ ማዊን ወደ ነበረበት ደሴት ትመልሰዋለች። ከዛም በኋላ በደሴቱ ውስጥ የነበረው ህይወት ሁሉ ወደ ቀድሞ ሁኔታው ይመለሳል። ውድ ቤተሰቦች፣ ይህን ይመስላል ማዊ በመባል የሚታወቀው አፈ ታሪክ መጨረሻ። ሁላችንም የምናውቀው የሞአና ፊልምም የተሰራልን በዚህ ትክክለኛ አፈ ታሪክ ላይ ተመስርቶ ነው። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮን like እንድታረጉ፣ በሚቀጥሉት ፕሮግራሞች እንዲሰራላችሁ የምትፈልጓቸው ታሪኮች ካሉም በ comment መስጫ ሳጥኑ ላይ እንድታሳውቁኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጉ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።